الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من هاد.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ወንድሞቼ እህቶቼ በያላችሁበት ሁናችሁ ይህንን የተፍሲር ትምህርት የምትከታተሉ ከሁሉ አስቀድሜ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሰላምታውም ቀጥዬ አላህ ስብሓነሁ ወተዓላ ይህን ፈድል ይህንን ከረም አፍሪካ ቲቪ የሚባል ኒዕማ በየቤታችን አድርጎ በዚህ ይህንን እድል ከፍቶልን ይኸው እኔ ከየት እናንተ ከየት ሁናችሁ ተገናኝተን የአላህን ስብሓነሁ ወተዓላ ቁርኣን እንድንማማር እንድንተዋወስ ያደረገን ጌታ ለአላህ ምስጋና ይገባው። ይህንን እድል ለከፈቱልንና ለዚህ ምክንያት ለሆኑ ሰዎች ሁሉ አላህ ስብሓነሁ ወተዓላ ስራቸውን ይቀበላቸው፣ ስራቸውን ይውደድላቸው በሉ። አፍሪካ ቲቪ ትልቅ እድል ነው፣ ትልቅ ኒዕማ ነው፣ ወላሂ ትልቅ ባለውለታ ነው። ይህንን የሰሩ፣ ይህንን ያሰቡ፣ ይህንን ያስተባበሩ፣ እዚህ ጋር የደገፉ፣ ያስተማሩ በማስተማር ላይ አይደለም በቀረጻ ላይ የተሳተፉ፣ ሐሳብ በመስጠት ብቻ መሻይኾቹ ነገሌ ያስተምሩ ነገሌ እንዲበሉ እያሉ በገንዘብ በአቅም በሁሉ ነገር በምክር የረዳችሁ ሁሉ እንኳን ደስ አላችሁ። የአላህ ስብሓነሁ ወተዓላ ፈድሉ ሚን አላህ። ዛሬ ይህንን እድል አላህ የሰጠንን እናመሰግናለን። ዛሬ የምናየው ሱራ ሱረቱል በለድ ነው። ሱረቱል በለድን ከማየታችን በፊት ለፍዙን መጀመሪያ እንቅራ እስቲ አብረን የላ ቲላዋ። ሱረቱል በለድ በመካ ከወረዱ ምዕራፎች መካከል አንዱ ነው። ሱረቱል በለድ ያ አገር የሚለው ምዕራፍ አገር ስለ ሀገር ማለት ነው፣ ስለ መካ ማለት ነው። አልበለድ ሲባል አገር አገር ይሉሃል መካ ነዋ። መካ ከታላላቅ አገሮች አንዱ ወይም መጀመሪያው ስለሆነ በዚህ ነው አላህ Subhanahu Wa Ta'ala የጀመረው። ላ ኡቅሲሙ ቢሃዘል በለድ ብሎ ምላለሁ ብሎ መልእክቱ የሚያስተላልፈው የሰው ልጅ በካፊሮቹ ተንኮልና በቅጣት እንዲሁም የአላህ Subhanahu Wa Ta'alaን ረህማና በአላህ በማመን ሊያገኘው የሚችለውን ማዕረግ በማግኘት መካከል ያለውን ትግሉን ነው የሚነግረን። የሰው ልጅ ካፊሮቹ እንዳያድግ፣ ጀነት እንዳይገባ፣ ኸይረኛ እንዳይሆን ሸይጣን ካፊር ለዚህ ነው የሚገፋህ። አላህ ደግሞ ለመግፊራ ነው የሚፈልግህ፣ ሊምርህ ነው፣ ለጀነት ነው የሚያዘጋጅህ።
የሰው ልጅ በዚህ መካከል ያለውን ትግል ነው የሚነግረን ምዕራፉ። ምዕራፉ 90ኛ ምዕራፍ ነው። 90 አንቀጾቹ 20 ናቸው። የሚጀምረው በቢስሚላህ ነው። ቢስሚላህ الرحمن الرحيم፣ በአላህ ስም እጅግ በጣም አዛኝና በጣም እጅግ ሩህሩህ በሆነው ጌታ በአላህ ስም እንጀምራለን። ላ ኡቅሲሙ ቢሃዛ البلد አለ አላህ። ላ ኡቅሲሙ ለይሰ الአምሩ ከማ ዘዐሙ፣ ሰዎች እንደሚሉት አይደለም። ጉዳዩ ከሃዲዎቹ እንደሚያስወሩት አይደለም። ምን ብለው ይህ ቁርአን የሰው ንግግር ነው ብለው እንደሚያስወሩት፣ ግጥም ነው እንደሚሉት፣ ዘፈን ነው እንደሚሉት አይደለም። ሙቶ መነሳት የለም እንደሚሉትም አይደለም። መሐመድ መልእክተኛ አይደለም እንደሚሉት አይደለም። ለይሰ الአምሩ ከማ ዘዐሙ ወከማ ደዐው፣ እነዚህ ከሃዲያን እንደሚያስወሩት አይደለም። ጉዳዩ ከዚያ የተለየ ነው። ኡቅሲሙ ቢሃዛ البلد፣ በዚህ ሀገር እምላለሁኝ አለ አላህ። ቢመከ المكረመ بالمسجد الحرام بالبلد الحرام الذي هو مكة المكرمة. وأنت حل بهذا البلد، أንተ በዚህ ውስጥ እያለህ በዚህ ሀገር ላይ እያለህ وجود محمد صلى الله عليه وسلم يعطي لمكة كرامة أكبر من كرامة أي أحد. ነቢዩ صلى الله عليه وسلم መካ እያሉ መካ ባላት ክብር ነው የሚምለው አላህ። وأنت أيها الرسول حلال لك ما تصنع فيها وأنت حل بهذا البلد، አንተ በዚህ ላይ መስራት ሐላል ነው ለማለት ነው። وأنተ حل እያለህም ለማለት ነው። وأንተ حل ነፃ ነህ፣ ፈለግከው ልትሰራ ትችላለህ ለማለትም ተፍሲር ተፈስሯል ነው። وأنተ حل بهذا البلد ووالد በአባትም እምላለሁ፣ وما ولد በወለደውም፣ ووالد وأقسم بوالد أقسم الله بوالد البشر وأقسم بما تناسل منه من الولد بوالد البشر በአደም ووالد ወይም በማንኛውም አባት وما ولده الوالد በወለደው ወይም وما ولده آدم አደም በወለዳቸውና እስከዚህ ድረስ እስካለ እስከ መጨረሻው ድረስ በሚፈጠረው ኸልቅ። ለቀድ ኸለቅና الإንሳን في كبد፣ የሰውን ልጅ በልፋት በተዓብ በድክመት እንዲኖር አድርገን ፈጠርነው። لما يعانيه من الشدائد في الدنيا أيحسب أن لن يقدر عليه أحد፣ ለመሆኑ የሰው ልጅ ማንም የማይችለው መሰለውን? أن لن يقدر عليه أحد፣ በሱ ላይ ማንም አቅም የሌለው መሰለው? أيظن الإنسان أنه إذا اقترف المعاصي ወንጀል በሰራበት ጊዜ لا يقدر عليه أحد ولا ينتقم منه ولو كان ربه الذي خلقه። እሱ ጥፋት ሲያጠፋ ማንም አይመለከተውም። ምን አገባው፣ ነፃ ነኝ፣ ማንንም አልፈራም የሚለው ማንም አይችልም መስሎት ነው። እውነት በሱ ህይወት ላይ ማንም አያገባውም? አላህ ስብሓነሁ ወተዓላም ቢሆን የቁሉ አህለክቱ ማለን ሉበዳ፣ ብዙ ገንዘብ አብጥቻለሁኝ። ሉበዳ ማለት የተነባበረ ብዙ ስንት ነገር አድርጌያለሁ። አያሕሰቡ አለም የረሁ አሐድ፣ ይህንን ሲያወራ በሰጠው ማንም ሰው የማያየው መሰለው? ሐታ አላህ እንኳን አያየኝም ነው የሚለው።
በገንዘቡ ከየት እንደሰራውና በምን ላይ እንዳዋለው የማይጠየቅ መሰለው? አውጥቻለሁኝ እኔ በምን ላይ ማን ፈቅዶልህ? ይህን እኮ ማወቅ አለበት። ብዙ ሰዎች ገንዘቡ የራሳቸው ይመስላቸዋል፣ የራሳቸው ንብረታቸው። ሱብሃንአላህ፣ በቁርአን ህግ በቁርአን አነጋገር በየእጃችን ያለውን ገንዘብ፣ በየኪሳችን ያለውን ገንዘብ፣ በየባንካችን ያለውን ገንዘብ የኔ ነው ይላል። አንድ ቦታ ላይ አይቻለሁ። ምን አለ? ሚማሊላህ ከአላህ ገንዘብ አለዚ አታኩም ከሰጣችሁ ዋናው የአላህ ገንዘብ መሆኑን እወቅ ነው። እንግዲህ ማንም ሰው ሚማ ረዘቅናሁም ዩንፊቁን ከሰጠናቸው የሚሰጡ ወአቱሁም ሚማ ሊላሂ አለዚ አታኩም። እያንዳንዱ ሀብታም ይህን በጭንቅላቱ ሊያምንበት ይገባዋል። በቃ ይሄ ብር ያስጠይቅሃል፣ ምን ላይ ያዋልከው ተብለህ ትጠየቃለህ። ከሱ በፊት ከየት አመጣኸው ተብለህ። ብዙ ሰዎች ሁለቱንም ጥያቄ ረስተዋል። ከምን አመጣህ ደንታ የላቸውም። ከየትም ይምጣ ሰብስበው ብቻ አግበስብሰው ቤታቸው ማስገባት ነው፣ በቀንም ሆነ በጨለማ፣ በህጋዊ ሌብነት፣ በሙስና። ሱብሃንአላህ፣ ሙስሊም ሐታ ሙስሊሙ ሙስሊም የሚባሉት ሰዎች የሚሰግዱ የሚጾሙ ሳይቀሩ በእንዲህ ያለ ነገር ላይ ብዙ ሰዎች ተሳሁል ያደርጋሉ። ከዚያ ሲሰጡ ደግሞ እንደራሳቸው ገንዘብ ማንም ጠያቂ እንደሌለባቸው እዚህም መዝራት ነው፣ እዚያም መርጨት ነው፣ እዚያም ማባከን ነው። ላ የቁሉ አህለክቱ ማለን ሉበዳ ማለን ከሲራን ማለን ሙተራኪመን ባዕዱሁ ፈውቀ ባዕድ ሰጥቻለሁኝ። አያሕሰቡ አን ለም የረሁ አሐድ፣ አንድም ሰው አያየኝም ብሎ ነው የሚያስበው። አላየሁትም እኔ ምን እንዳረገ ማላቀው መሰለው፣ ለማን እንደሰጠው ከየት እንዳመጣው ማላቀው መሰለው ነው የሚለው። ለመሆኑ የሰው ልጅ አለም ነጅዐል ለሁ ዐይነይን፣ ለሱ ሁለት አይን አላረኩለትም? እኔ አይደለሁ አይን የሰጠሁት? እንኳን ኪሱ ያለውን ብር አይደለም፣ እስቲ ካካሉ ወሳኝ ሰውነቱን ይመልከት፣ አይኖቹን እኔ አይደለሁ የሰጠሁት? ሁለት አይን ያረኩለት እኮ እኔ ነኝ አለ አላህ። አለም ነጅዐል ለሁ ዐይነይን ዩብሲሩ ቢሂማ ወሊሳነን የተከለሙ ቢሃ፣ የሚናገርበት ምላስ አልሰጠሁትም። ወሸፈተይን ሁለት ከንፈሮችን አላደረኩለትም። የተሐደሱ ቢሂማ፣ አዎ ምላስና ከንፈሮች ባይኖሩ መናገር አይቻልም። አንዱ ከንፈር እንደዚህ ሙጥጥ ብሎ ቢቆረጥ እኮ በቃ መናገር አትችልም፣ የምትለው ነገር አይሰማህም። ወሀደይናሁ ነጅደይን ሁለት መንገዶችን መራ ነው። ሀደይናሁ ሰቢለይን ዓረፍናሁ ጠሪቅ አልኸይሪ ወጠሪቅ አልባጢል፣ የኸይሩ መንገድ ይሄ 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 ነው። አነ ሃዛ ሲራጢ ሙስተቂመን ፈተቢዑህ አልነው። ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም ዐን ሰቢሊህ። ጠሪቀ ሸርም ለዚህ ነው እኮ ወላ ተተቢዑ ሱቡለ ጠሪቀ ሸር ነው። ፈተፈረቀ ቢኩም ዐን ሰቢሊህ ወላ ተኩኑ ከለዚነ ተፈረቁ። ፈለቅተሐመ ልዓቀበ ለምን ዓቀባውን ተራራውን አልተጋፈጠም? وهو مطالب بأن يتجاوز العقبة. فلا اقتحم العقبة التي تفصله عن الجنة فيقطعها ويتجاوزها. እንቅፋቷን ለምን አላለፈም? ወማ አድራከ መልዓቀባ፣ እንቅፋቱ ምንድነው? ዓቀባው ምንድነው? ተራራው ምንድነው? ምና ማን ነገረህ? ፈኩ ረቀባ ባሪያን ነፃ ማውጣት ነዋ። ኢዕታቁ ረቀባ ዘከረን ካነ አው ኡንሳ፣ ወንድም ይሁን ሴት ባሪያን ገዝቶ ነፃ ማውጣት፣ በባርነት የተያዙ ሰዎችን ነፃ ማውጣት ትልቁ ጀነት የሚያስገባው እንቅፋት ነው። እሱን ነው መጋፈጥ ያለበት፣ እሱን ነው መፈጸም ያለብህ። ሰዎች ባሪያዎቻቸውን በጣም ይወዷቸዋል፣ ያገለግሏቸዋል፣ ህይወታቸው ናቸው። ወንድ የሆነ ሰው ያንን ይቅርብ ብሎ ነፃ ማውጣት ነው። ገንዘቡ ውድ ሊሆን ይችላል፣ ያ ይቅርብ ብሎ ገዝቶ ነፃ ማውጣት ነው። እንደ አቡበክር። አው ኢጥዓሙን ወይ ማብላት ነው። ፊ የውሚን በዚያ ቀን ውስጥ ዚ መስገባ ረሃብ በበዛበት ቀን እንደ ዘንድሮ አይነት በሀገራችን እንደተፈጠረው በያለበት ረሃብ ነው የሚወራው። በዚያ ላይ ይቅርብ ብለህ ሚሊዮን 2 ሚሊዮን አውጥተህ መነስነስ ነው ለችግረኞቹ። ኢጥዓሙ ጣዓም ነው። የቲመን አባት የሌላቸው ልጆችን ዛ መቅረባ ዛ መትረባ የቲመን ዛ መትረባ ዛ መቅረባ የዝምድና ባለቤቱና አው ሚስኪንን ዛ መትረባ የቲመን ፈቀደ አባሁ ለሁ ብሂ ቀራባ የቅርብ ዘመድህ ዝምድና ያለህን አንተ ከሱ ጋር ቅርበት ያለህን የቲም በአንተ ላይ ግዴታ ያልሆነውን ማለቱ ነው እንጂ ግዴታ የሆነውማ ደግሞ ያ የባሰ ነው። አው ሚስኪነን ዛ መትረባ ወይህም እጁ አፈር እንጂ ሌላ ምንም ማግኘት የማይችልን ድሃን። ثم كان من الذين آمنوا ከዚያም ሆነ ከነዚያ ካመኑትና መልካ ወተዋሰው ቢሰብር በትዕግስት አደራ ከተባባሉት ወተዋሰው ቢልመርሐማ በመተዛዘን አደራ ከተባባሉት ለምን አልሆነም የሰው ልጅ? ኡላኢከ አስሓቡል መይመና እነዚህ ናቸው እንግዲህ የቀኝ ባለሟሎች፣ የቀኝ ባለ ድሎች፣ ቀኝ አዝማቾች የሚባሉት ቀኞች፣ ቀኝ እድለኞች የሚባሉት እነሱ ናቸው። ثم كان من الذين آمنوا بالله وأوصى بعضهم بعضا بالصبر على الطاعات وعن المعاصي وعلى البلاء። صبر የሚል ነገር ሶስት ነገር ዋና ዋና ነገር ላይ መታገስን ያካትታል። صبر على طاعة الله አላህን ባዘዘውን ነገር በትዕግስት ለመፈጸም፣ በደንብ ሶላት ለመስገድ፣ በደንብ ጾም ለመጾም ያለመበሳጨት ምንም ሳይሉ፣ አው ደግሞ የአላህን ስብሓነሁ ወተዓላ ቀደርን በመቀበል ታግሶ ህመም ሲመጣ፣ ሞት ሲመጣ፣ ረሃብ ሲመጣ፣ ችግር ሲመጣ፣ ሌሎችም ፈተናዎች ሲመጡ፣ ወይም ደግሞ አላህ የከለከላቸው ነገሮች ወንጀሎች ለአንተ ፊት ለፊትህ ሲጋፈጡ እነሱን ተቋቁመህ ማለፍ። እነዚህ ኡላኢከ አስሓቡል መይመና። ወለዚነ ከፈሩ ቢአያቲና እነዚያ በእኛ አንቀጾች የሚክዱና የሚከፍሩ እምቢ ያሉ አልቀበልም ያሉ ሁም አስሓቡል መሽአማ እነሱ ደግሞ ገደቢሶች ናቸው። አስሓቡ ሹዕም ናቸው፣ ወይም አስሓቡል መሽአማ የግራ ባለሙያዎች ናቸው እነሱ። ዐለይሂም ናሩን ሙእሰደ የተዘጋች እሳት ናት በእነሱ ላይ የምትኖርላቸው፣ በእሳት ተዘግተው ነው የሚኖሩት። ሁም አስሓቡ ሽማል ዐለይሂም ናሩን ሙግለቀቱን የውመል ቂያማ ዩዓዘቡነ ፊሃ በር መውጫ የለም፣ በቃ ኹሉዱን ቢላ መውት ያለ ሞት ሁል ጊዜ እዚህ ውስጥ ነው ስትሰቃዩ የምትኖሩት ነው የሚባሉት ይለናል አላህ ስብሓነሁ ወተዓላ። አላህ ይጠብቀንና። ለቀድ ኸለቅና ልኢንሳነ ፊ ከበድ المراد بذلك ما يكابده ويقاسيه من الشدائد في الدنيا وفي البرزخ ويوم يقوم الأشهاد. ሰውየው أنه ينبغي له أن يسعى في عمل يريحه من هذه الشدائد. ይሄ لقد خلقنا الإنسان في كبد ማለት እንዲህ ለልፋት ነው የተፈጠረው። በቃ እስልምናን ካልተቀበለ ዱንያም ላይ መልፋት ነው፣ በርዘኽ ላይ መልፋት ነው፣ አኺራም የበለጠ መሰቃየት ነው ለማለት ነው። ስለዚህ ከዚህ ነፃ ሆኖ የሚኖርበትን ስራ ነው ማመቻቸት ያለበት ነው። ሼኽ ሳዕዲ በዚህ ነው የፈሰሩት። يقول أهلكت مالا لبدا سمى الله تعالى الإنفاق في الشهوات والمعاصي إهلاكا። أنفقت ሳይል أهلكت አለው። ለምን? እሱ ያጠፋው በወንጀል ነዋ።
አጠፋሁት ነው የሚባለው እንጂ አወጣሁት አይባልም። ሱብሓነላህ። ألم نجعل له عينين فهذه المنن الجزيلة تقتضي من العبد أن يقوم بحقوق الله ويشكر الله على نعمه وأن لا يستعين بها على معاصيه። እነዚህን አካሎችን ሰጥቸው እኒህን አካሎችን እኔን በሚያስቀይም ነገር ሊያውላቸው ይገባል። አንተ የሰጠህን ሰው የሰጠህን ያበላህን ያጠጣህን ሰው ማመስገን ቢያቅትህ አታወግዘውም እኮ። አላህ ስብሓነሁ ወተዓላ እጅ ሰጥቼህ፣ እግር ሰጥቼህ፣ አይን ሰጥቼህ፣ ጆሮ ሰጥቼህ፣ ምላስ ሰጥቼህ፣ ከንፈር ሰጥቼህ፣ ይህ ሁሉ ነገር አሟልቼልህ ይህን ሁሉ አካልህን እኔን በማይስማማ እኔ በማልወደው ነገር ላይ እንዴት ታውለዋለህ እኮ ነው የሚለው። አለም ነጅዐል ለሁ ዐይነይን ወሊሳነን ወሸፈተይን ወሀደይናሁ ነጅደይን ፈለቅተሐመ አልዐቀባ። ዓቀባ ምንድነው ይላሉ እብኑ ጁዘይ? አልዐቀበቱ ዒባረቱን ዐን አልአዕማል الصالحة المذكورة بعዱ። አዕቀባ የሚለው ነገር ቀጥሎ ከዚህ አንቀጽ በኋላ የተወሱት ኸይር ስራዎችን ማለት ነው። ወጀዐለሃ ዐቀበተን እስቲዓረተን ሚን ዐቀበት الጀበል። ለምን ዐቀባ አላት? ተራራ አላት። ተራራ መውጣት የሚፈልግ ሰው ይህንን ተራራውን ለመውጣት የሚለፋውን ልፋትና የሚታገለውን ትግል ከነዚህ ስራዎች ጋር አመሳሰለው። ጀነት ለማግኘት እኒህን ነገሮች ማለፍ፣ እኒህን ነገሮች ታግሎ መስራት መፈጸም አስፈላጊ ስለሆነ ማለት ነው። ይህ ምዕራፍ ሱረቱል በለድ ብዙ አስተምሮቶች አሉት። ከሚያስተምረው ዋናው ትልቁ ባሪያን ነፃ ማውጣት፣ የቸገራቸውን ሰዎች መርዳት፣ በአላህ ማመን፣ በትዕግስት አደራ መባባል፣ በእዝነት አደራ መባባል ጀነት ለመግባት ዋና ዋና ምክንያቶች መሆናቸውን ያስተምረናል። አላህ ስብሓነሁ ወተዓላ እነዚህን አስተምሮቶች እነዚህን አናቅጾች በመከታተል ኸይር ስራ በማብዛት የጀነት ሰዎች ከሚሆኑ ሰዎች አላህ ያድርገን፣ ከተቀበላቸው አላህ ያድርገን። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من.